ባለችኝ ሰዓት ያለኝን ነገር በደንብ አድርጌ forward ለማድረግ እሞክራለሁ። Hopefully ህይወታችሁ ላይ የሆነ ነገር ይጠቅማችኋል ብዬ የማስባቸውን point ኦች አነሳለሁ። በተለይ እንግዲህ ከስራ ጋር ብዙ፣ እስኪ ስራ የምትፈልጉ ሰዎች፣ እኔ ጥያቄን የጠየቅኩት ስራ የምትፈልጉ ሰዎች whatever it is, right? ምክንያቱም ነገሮች የሚጀምሩት ከመፈለግ ነውና። ብዙዎቻችን by the way እንደ ኢትዮጵያውያን ወይም እንደ ሀበሻ አጠቃላይ ያለፍናቸው ወይም የምናልፋቸው challenge ኦች አሉ። በተለይ early age ላይ ከስራ ጋር ይሄ ስራን ከመምረጥ ጋር ወዴት ነው እየሄድኩ ያለሁት፣ future ኤ ምን ይመስላል፣ የት ይሁን እጣ ፈንታዬ ብለን ብቻ የሆነ uncertain የሆኑ ነገሮች ውስጣችን ይመላለሳል፣ right? ስለዚህ እኔም እንደዛው ነበርኩ ማለት ነው። የሚገርማችሁ ነገር ስራዬን ወይም ደግሞ እጣ ፈንታዬን decide ማድረግ እንደምችል የገባኝ early age ላይ ነው። You know how? በጣም ብዙ challenge ኦችን ስላለፍኩ በልጅነት በጣም ብዙ challenge። ብዙ challenge ከተባለ I don't know እንግዲህ ብዙዎቻችሁ ብዙ challenge አልፈናል ልትሉ ትችላላችሁ። እኔ ስራ የጀመርኩት የሰባተኛ ክፍል ተማሪ ሆኜ ነው። እና ስራ ጀመርኩ ስላችሁ ስራ ፈጥሬ ምናምን ምናምን እንዳይመስላችሁ። የተሰጠኝ የነበረኝን resource በጣም ፍላጎት አለኝ። You know what? ብዙዎቻችን ለውጥን የምናስበው፣ ስራን የምናስበው የሆነ ቅጥርን ወይም ደግሞ የሆነ somebody መጥቶ የሚሰጠን ብቻ የምናስባቸው አስተሳሰቦች አሉ ከቤት ተነስቶ፣ እና እነዛ ነገሮች መቀየር አለባቸው። በተለይ nowadays እኛ የምንፈልጋቸው ነገሮች ለማግኘት ብዙ ዋጋ መከፈል አለበት። ድሮ ምን ችግር አለው? ሰዎች እኮ ስምንተኛ ክፍልም ተማሪ ሆነውም እኮ ስራ ያገኛሉ። Right? Era ው ይለያያል። ያኛው era የሰላሙ ዘመን፣ የተድላ ዘመን፣ ሰዎች ከ comfort zone ኣቸው ሳይወጡ ምንም ነገር ማግኘት የሚችሉበት ዘመን ነበረ። ይሄኛው ዘመን ግን እንደዛ አይደለም። የእኛ ዘመን እንደዛ አይደለም። ከኛ ዘመን ደግሞ የእናንተ ዘመን ይብሳል። So ሰባተኛ ክፍል እያለሁኝ 200 ብር ተሰጠኝ። አሁን ልብ ብላችሁ አዳምጡኝ። ስታዳምጡኝ judge ለማድረግ ሳይሆን ወይም ደግሞ ወይኔ ታድላ ወይም ስታሳዝን ወይኔ ምስኪን ናት ምናምን እንድትሉ አይደለም። ከራሳችሁ 200 ብር ተሰጠኝ። ያን 200 ብር either ሄጄ አይስክሬም ምናምን ምናምን ገዝቼ መብላት እችላለሁ አዲስ አበባ ላይ አይደለም። ያችን 200 ብር አስቀመጥኳት። አስቀመጥኳትና ክፍለ ሀገር ስሄድ፣ የሀረር ልጅ ነኝ፣ which is obviously family ዎቼ ማለት ነው። እኔ እዚሁ አካባቢ ሰው ነኝ፣ ግን ዘመዶች አሉ እዛ። አያቴም እዚሁ ነች በእርግጥ ግን ዘመዶች አሉ። Anyways እና እሄዳለሁ። እዛ ስሄድ በዛ 200 ብር፣ ክረምት ነው፣ ምን መጀመር እችላለሁ ብዬ business search ማድረግ ጀመርኩ። በ200 ብር፣ which is ብዙ ብር ነው 200 ብር። 2000 ብርም በእጃችሁ አልፎ ያውቃል አይደል? Right? Hopefully 20,000 ብርም እጃችሁ ላይ አልፎም ያውቃል። Right? 200,000 ብርም፣ right? So it's not the money that you have። ስራ እንድትጀምሩ የሚያደርጋችሁ ብር እጃችሁ ላይ ስለሌለ ወይም ስላለ ሳይሆን it is how you think about your life። በዛች 200 ብር ምንድነው ልሰራ የምችለው ብዬ ሳስብ ምንድነው በ200 ብር ልሰራ የምችለው? ምንም አይደል? ዛሬ 200 ብር አላጠፋችሁም እንዴ? አጥፍተናል። እኔ ግን ነው ምንድነው የሚባለው ጉሊት መጀመር አለብኝ ብዬ የዛሬ almost 20 something ጉሊት ጀመርኩ። ሽንኩርት፣ ቲማቲም፣ ድንች፣ ቃሪያ፣ ቡና አስታውሳለሁ። የገዛሁትን ነገር ነው recall ለማድረግ የምሞክረው ነው። So I started then። ከዛ በኋላ ነው እንዴት አድርጌ፣ ምናልባት ለአንዳንዶቻችሁ fun ነው፣ ለአንዳንዶቻችሁ how ከባድ ነው ልንል እንችላለን። That is how I started. So የምር እድል ስላገዘችኝ አይደለም አይደለ? 200 ብር አሁን the question is እናንተ 200 ብርም 2000 ብርም 20,000 ብርም 200,000 ብርም 2 ሚሊዮን ብርም 20 ሚሊዮን ብርም it's not about the money, it's about your mindset, it's about your consciousness about what you have. እኛ የሌለንን ነገር አይደለም የምንቆጥረው። እንትን የለኝም፣ እንትን የለኝም፣ የሚረዳኝ ቤተሰብ የለኝም፣ ስራ ለማግኘት እንትን የለኝም፣ right? እንትን ቦታ ኔትወርክ የለኝም፣ እንትን ቦታ ዘመድ የለኝም etcetera, right? It's not about ዘመድ, it's about your desire. Check your desire. እኔ በጣም በጣም እድለኞች ናችሁ ብዬ ነው የማስበው። በተለይ በአሁኑ ሰዓት ስራን የምታስቡ ሰዎችና ለምን ቢባል በእኔ ዘመን a bit tough ነው አይደለ? Which is የእናንተ senior ነኝ አይደል? ስለዚህ tough ነው፣ ነገሮች tough ነበሩ። ስለዚህ በ200 ብር የመጀመሪያ ቢዝነሴን ጀመርኩ ማለት ነው። ለምን ጀመርሽ? እንዴት ጀመርሽ? ከየት ጀመርሽ? በምን አቅም ጀመርሽ? እንዴት ሰራሽ? ምናምን እሱን እናንተ ሂዱበት። ምክንያቱም የሰዎች ምን ይሉኛል ገባችኋ? የአዲስ አበባ ልጅ ነኝ። ክፍለ ሀገር ላይ ነው ሄጄ ያንን ስራ የጀመርኩት። ምን ሊሉኝ ይችላሉ? እንዴት ሊያስቡኝ ይችላሉ? እንዴት calculate ሊያደርጉኝ ይችላሉ? ምናምን ምናምን። ብዙዎቻችን በነገራችን ላይ የያዘን desire ኣችንና we think about people። እኔ ትንሽ ቢዝነስ ለመስራት ግን I never thought about them. And then ያኔ ሰራው፣ ደስ አለኝ። የተወሰነ ብር፣ I think 200 ብሩን በ2 ወር ከምናምን አካባቢ almost ወደ 1200 ብር አካባቢ አድርሼ yes, I did it ምናምን እያልኩ ወደ አዲስ አበባ ስመጣ ከሀረር የሚመጡ እቃዎች አሉ። አሁንም እሱን ገዛዝቼ ወደ አዲስ አበባ መጣሁ። ከዛ ለአያቴ፣ ለአክስቴ፣ ለ cousin ኦቼ ለምናምን ሸጥኩ። ብሬን አባዛሁኝ፣ ቁጭ አደረኩ። እሺ፣ that is how I started, right? ከዛ በኋላ ወዴት ሄድኩ መሰላችሁ? አሁን ስለ resource እንድታስቡ ስለምፈልግ ነው ይሄንን የምነግራችሁ። እና 10ኛ ክፍል ስገባ አሁን ደግሞ ብር እፈልጋለሁ አልኩ። በቃ እና እኔ ብር ሳስብ የሚገርማችሁ resource ከየት እንደማገኝ ነው የማስበው። Resource እጄ ላይ የለም። አሁን ይኸው ምንም አልያዝኩም አይደል? እኔ ምንም አልያዝኩም አይደል? ምንም ቦርሳም አልያዝኩም፣ right? እንዲህ ብታስወጡኝና somewhere ብትወስዱኝ፣ trust me, 2 ዓመት አይፈጅብኝም ሚሊዮነር ለመሆን። Trust me። ለምን መሰላችሁ? እኔ inspire ላረጋችሁ አይደለም። That is the reality who I am። አድርጌውም ስለማቅ ነው የምነግራችሁ። እና so ask yourself፣ እኔ ምን ያህል ጠንካራ ፍላጎት አለኝ? ራሴን ለመቀየር ምንድን ነው የምፈልገው? ምን አይነት ስራ ነው? አሁን ቁጭ ብላችሁ ስራ እያማረጣችሁ እኮ ነው። ይገርማችኋል። እንትን ስራ አይሆነኝም፣ sales አይሆነኝም፣ እንትን አይሆነኝም አይደል? እኔ ይሆነኛል ብዬ ስለሆነ ነው ይመስለኛል መንገዱን የጀመርኩትና mostly መክፈል ያለብኝን ዋጋ የከፈልኩት ይሆነኛል ብዬ ስለጀመርኩ ነው። So this was my first። ከዛ እርሻ ሰራው 10ኛ ክፍል እያለሁኝ። እርሻ እንዴት ነው የሰራሁት? አሁንም back to east፣ አንዷ ዘመዴ ጋር ሄድኩኝ፣ መሬት ስጭኝ አልኳት። እንዲህ ያየችኝ፣ ያቺ ልጅ እያሾፈች ነው መቼስ ልታርስ አይደለም የከተማ ልጅ ናት አለችኝ። ከዛ ሄድኩኝና የእሷ ወንድም ጋር ዘር ስጠኝ አልኩት። የኛ አካባቢ ኦቾሎኒ ይበቅላል። ኦቾሎኒ ሰጠኝ። እሱም ዘር ያው promise ገቡልኝ፣ አታረገውም ነው ነገርየው፣ ገብቷቸዋል። ከዛ ደግሞ አንድ ዘመድ አለኝ ትራክተር ያለው፣ እሱን ደግሞ 3 ሰዓት ታርስልኛለህ አልኩት። I don't have any resource። Resource ኖሮኝ አይደለም ቢዝነስ የጀመርኩት እኔ ግን resource አለ፣ somewhere somehow resource ይመስለኛል። እናንተ ለካ ከዛን ጊዜ ጀምሬ ነው ማለት ነው። አሁን ገባኝ። እኔ ራሴ የሆነ ነገር ገባኝ። So resource ኤን አገናኝቼ እርሻዬን አረስኩኝ። When I was 16 20,000 ብር ሰራው ማለት ነው። That is back when I was 16 years old። ከዛ ቀጠልኩ ማለት ነው አይደለ? የውላችሁ ይቻላል ብላችሁ ካሰባችሁ ተራራን ትንዳላችሁ። በተለይ ሴቶች በደንብ አዳምጡኝ። ወንዶች ከፈለጋችሁ አዳምጡኝ፣ ከፈለጋችሁ ተውት። ለምን ሴቶች ነን ብዙውን ጊዜ by the way የምንንጠለጠለው፣ ለመንጠልጠል የምንዘጋጀው፣ to be like አለ ካለው ተጠጋ። No way, it's your life። Financially independent ያልሆነች ሴት በተለይ በዚህ ዘመን ቦታ የላትም። እመኑኝ እሺ። Financially independent ሁኚ፣ then you will have a say። የሆነ ነገር ላይ ለማድረግ ሲሞክር አቶ ባል የሚባለው honey እንዲህ ላደርግ አስቤ ነበረ። እህ ካልሆነስ you will be part of his commodity. I'm sorry for my language. So be ready. And በጣም በዚህ ዘመን ገንዘብ make ማድረግ it's so easy። በነገራችን ላይ በእኔ ነገርኳችሁ እኮ፣ በእኔ ዘመን ገንዘብ make ማድረግ it was very tough። ለምን ሰው የሚለው ነገር አለ፣ ምናምን አለ፣ ጅኒ አለ፣ ብቻ ብዙ የሚይዙ ነገሮች አሉ አይደለ? Belief system ኣችን አለ፣ environment ኣችን አለ፣ family አለ፣ school አለ፣ peer group አለ። እንጫወት። አዲስ አበባ ውስጥ አዲስ ምግብ ቤት ከተከፈተ የምናሳድደው እኛ ነን፣ right? ስለዚህ ስራ ከባድ ነው የሚሆነው። ስለዚህ ስለ ስራ ስታስቡ እኔ ማን ነኝ? ብዙዎቻችን by the way የት ነው የምቀጠረው? የት ትልቅ company ጋር ሄጄ ልቀጠር? የት ልስራ ነው እንጂ የምንለው እኔ እንዴት አድርጌ either የራሴን business create ላድርግ ወይም ደግሞ right person to be at the right place። መቀጠርም የምትፈልጉ ከሆነ ቀጣሪ ምንድን ነው የሚፈልገው? ቀጣሪ የሚፈልገው እስኪ ምን ሰው ነው የሚፈልገው ቀጣሪ የሚነግረኝ? አሁን ነው እዚህ ሲር ነው graduate ያደረጋችሁት። ቀጣሪ ምን የሚፈልግ ይመስላችኋል? Potential። Potential ምን አገባው ስለ potential? አንቺ ከፈለግሽ potential ይቀበር። ምን አገባው ቀጣሪ? ምንድን ነው የሚፈልገው?
እኛንና ጊዜያችንን።
አንቺ አግዘሻቸው ድርጅታቸውን ለማሳደግ ነው የሚፈልጉት። ስለዚህ ከአንቺ የሚፈልጉት ነገር አለ ማለት ነው። የሚፈልጉት ምንድን ነው? የአንቺን creativity፣ የአንቺን desire፣ የአንቺን commitment, right? እመኑኝ በነገራችን ላይ ከዛ 12ኛ ክፍል ደረስኩ። 12ኛ ክፍል ደረስኩኝና እንደዛ በዛ ወይ ማለት ነው። 12ኛ ክፍል ስደርስ በነገራችን ላይ የኔ ቤተሰብ ያው ያልተማረ ቤተሰብ ነው።
አለመማራቸው ብቻ ሳይሆን they don't care። ሴት ልጅ ትማር ብሎ ያን ያህል የሚጨናነቅ ቤተሰብ አይደለም ያለኝ። ስለዚህ እኔ 12ኛ ክፍል ስማር እናቴ ስንተኛ ክፍል እንደምማር ራሱ አታውቅም። እንግዲህ ለዛ ነው እኮ the worst scenario አዳምጡ ያልኳችሁ ቅድም። እኔ ስንተኛ ክፍል ተማሪ እንደሆንኩኝ እናቴ አታውቅም። እኔ 12ኛ ክፍል ስደርስ then ብቻ 12ኛ ክፍል ደረስኩ እና almost ማገባደጃ አካባቢ፣ ትምህርት ሊጠናቀቅ አካባቢ መጨናነቅ ጀመርኩኝ። ለምን ዩኒቨርሲቲ የት ነው የሚደርሰኝ? ዩኒቨርሲቲ ቢደርሰኝ በምን ገንዘብ ነው የምሄደው? አዲስ አበባ እንዲደርሰኝ አልፈልግም። ራሴን በጣም expose ማድረግ ስለምፈልግ አዲስ አበባ እንዲደርሰኝ obviously አልፈልግም። ስለዚህ ራቅ ያለ ቦታ ሲደርሰኝ እንዴት ነው የምሰራው? እንዴት ነው የምሄደው? ስለዚህ I have to do something። አሁን ከየት ጀመርሽ ልትሉኝ አይደለ? በቃ የውላችሁ ጠንካራ ፍላጎት ካላችሁ በሮች ክፍት ናቸው። መቀጠር አለብኝ ብዬ ወሰንኩኝና ወጣሁ። በምንሽ ልትቀጠሪ ነው? በምን CV ልትቀጠሪ ነው? በምን እውቀት ልትቀጠሪ? 12ኛ ክፍል አሁን ነው የተፈተንኩትና ምን አረግኩ? እኛው ሰፈር አካባቢ አንድ KG አለ። እሺ፣ ሄድኩኝና ያው CV ዎች ምናምን ይዞ መዓት ሰው ተሰልፏል። እኔም ቆምኩና ተሰለፍኩ ከነሱ ጎን። ምንም አልያዝኩም። እኔ ባዶ እጄና እግሬን ነው ይዤ የሄድኩት። እሺ፣ እነሱ ደግሞ መዓት ነገር ይዘዋል። ከዛ ቆምኩ። ለምንድን ነው የመጣሽው አለችኝ ከጎን ያለችው። ልቀጠር አልኳት። CV ሽስ አለችኝ። CV ምንድን ነው አልኳት። CV አላውቅም። እኔ 12ኛ ክፍል ሆናችሁ CV ታውቁ ነበር? አናውቅም። አላውቅም ነበር። የምሬን ነው የምላችሁ። CV ምንድን ነው አልኳት። CV ማለት የስራ ልምድ፣ የትምህርት ደረጃ ምናምን ስትለኝ ምንም የለኝም አልኳት። የለኝማ ይሄ። ከዛ ፈገግ አለችና የሆነ የምጸት ሳቀችብኝና ዝም አለች። ብቻ ስንፏቀቅ ስንፏቀቅ እሷ ገባች፣ then እሷ ወጣች። ከዛ እኔ ደረሰኝ። ሰውየው የሚያስገባው ሰውዬ እጄ ላይ ምንም የለም፣ ስለዚህ አላስገባሽም አለ። ምንድን ነው የፈለግሽው ስለኝ አይ ላናግረው ፈልጌ ነው ባለቤቱን አልኩት። ምንድን ነው የምትፈልጊው? አይ ፈልጌው ነው፣ ስራ ካልኩት አያስገባኝማ፣ CV እጄ ላይ የለም፣ የሚፈለገው ነገር እጄ ላይ የለም። የሚፈልጉት at least ያንን ነው። በዛ ሰዓት ገባው፣ እንደምንም ተፋልሜ ገባው። ከዛ ከገባው በኋላ ምን ፈልገሽ ነው የመጣሽው ሲለኝ ስራ አልኩት። ስራ? አዎ። ሳቅና ምንድን ነው የተማርሽው ሲለኝ 12ኛ ክፍል። 12ኛ ክፍል it's nothing, right? አይ የምሬን ነው አለኝ። የምሬን ነው አልኩት። እኔ ምንድን ነው የምትችይው? እሺ አለኝ። የምችለው ብዙ ነገር እችላለሁ አልኩት። አሁን አያችሁ resource። ምን ትችያለሽ ሲለኝ ጽዳት። ስራ አይደለ ጽዳት? እንደ ስራ አስቦ የሚያውቅ ሰው አለ ጽዳትን? የምር ጽዳትን ብታገኙ የምትሰሩ ይመስላችኋል? አሁን እናንተ ask yourself። ለምን ስራ እንዳጣን ታውቃላችሁ? By the way ስለ ስራ ያለን definition wrong ስለሆነ። ጽዳት እችላለሁ አልኩት። ፈገግ አለ። ሌላስ አለኝ። ልጅ ማሳደግ አልኩት። አሁንም ልጨምር እኮ ነው። ልጅ ማሳደግ እችላለሁ። እንዴት? እኔ የመጀመሪያ ልጅ ነኝ። ከኔ በታች ያሉትን አምስቱን እኔ ነኝ ያሳደግኳቸው። አሁን ሳቀ። ልክ እንደናንተ ሳቀ እሱ። ይሄ አሁን legal አይደለ? እችላለሁ የሚባል ነገር አይደለም። ገብቷችኋል አይደለ? ብቻ ያለኝ ጠንካራ ፍላጎት የዛን ቀን ስራ ይዤ ነው ልወጣ የገባሁት እዛ ቤት ነኝ። ስራ የለኝም እንዲለኝ ልሰማ አልገባውም። Just I need that work, I need the money። ለምን ከዜሮ ይሻላል something, right? ሌላስ ምንድን ነው የምትችይው አለኝ። በቃ እሱም exhaustively ጠየቀኝ። በጣም ታጋሽ ነው። አመሰግናለሁ። ባይ አንዴ አመስግኑልኝ እስኪ ባለበት። አያቀኝም፣ አላውቀውም። እሺ አይደል? ከዛ ምን አለኝ፣ እሺ ሌላስ አለኝ። እኔ ደግሞ ማአት ነው ያዝኩት እንደ ህንዶች። ህንዶች እኮ እንግሊዝኛ እንችላለን፣ ባዮሎጂ እንችላለን፣ ምናምን እንችላለን ይሉና አይ ይሄ ሁሉ አስተማሪ እኮ አለን ስትሉ አማርኛም እኮ አለን ይላሉ አይደል? እዚህ መጣ እና እኔም almost እንደ desire ሲኖራችሁ ውስጣችሁ የተቃጠለ የሆነ የሚቃጠል I have to work, I have to do something ብላችሁ ስታስቡና እናንተ ready ስትሆኑ የሌለ ስራ ስራ ይሆናል። አሁን እኔ honestly እናንተ ውስጥ ማየት የምፈልገው passion ነው። እናንተ ውስጥ ማየት የምፈልገው energy ነው። እናንተ ውስጥ ማየት የምፈልገው courage ነው። ሄዳችሁ ወጥታችሁ I have to do it no matter what። አይ እኔ mechanical መሐንዲስ ስለሆንኩኝ፣ አይ እኔ ሲቪል መሐንዲስ ስለሆንኩኝ፣ አይ እኔ እንትን ስለሆንኩኝ በእንትን ነው የምፈልገው የምትሉ ከሆነ trust me ይሄ era የዛ era አይደለም። Era ችሁን understand አድርጉ። ያላችሁበት season understand አድርጉ። ስለዚህ እሺ ምንድን ነው የምትችይው አለኝ። ሌላስ አለኝ። ለምንድን ነው ሌላስ ብሎ እድል የሰጠኝ? You know guys, because I was determined። ስራ ልሰራ ነው የመጣሁት no matter what። ጽዳት ስል እኮ 12ኛ ክፍል ስማር እኮ I have some experience, right? ግን ጽዳት ስል at least room እንዳይከለክለኝ ነው። No matter what ጽዳትም ካለኝ እኔ ማጽዳት እችላለሁኝ። ልጅ ማሳደግ KG አይደል? ልጅ ማሳደግም እችላለሁኝ። ስለዚህ determination ሲያይ ሌላ offer ሰጠኝ። ሌላስ ምንድን ነው የምትችይው አለኝ። እንግሊዝኛ ቋንቋና አረብኛ ቋንቋ fluent ነኝ አልኩት። Oh great።
ስለዚህ እሺ በቃ ስራ አግኝተሻል አለኝ። በስንት ብር ደሞዝ ስራ አገኘው ማለት ነው። Which is almost 21 years ago ነገር ነው። 250 ብር ደሞዝተኛ ሆንኩ ለመጀመሪያ ጊዜ። I was very happy. So it's not about the money, it's about you. So ቀጠረኝ አይደለ እንግዲህ KG 3 አድርጎ ነው የቀጠረኝ እና ለዛ ደግሞ skill የለኝም እንዳትረሱ። አስተማሪ አስተምሬ አላውቅም። ስለዚህ ማታ ቤት ገብቼ አልኳችሁ ምን እንደማደርግ ታውቃላችሁ? ቁጭ ብዬ ብትን አድርጌ ወረቀት ስዕል፣ የስዕል አስተማሪ ነበር የምመስለው። እንደው ጎበዝ ሆንኩኝ ያኔ ይገርማችኋል፣ ፍላጎት ስላለኝ። Then ቁጭ ብዬ A for apple እያልኩኝ ያላረኩትን ነገር ጠይቁኝ። ጠዋት early in the morning ሄድና ለጣጠፍኩት በቃ KG 3 ላይ ለጠፍኩኝ፣ ለጠፍኩ ለጠፍኩና ያ አይኖች ያያሉ። እናንተ determined ስትሆኑ የሚያይ አይን አለ። አሁን the question እናንተ ምን ያህል extra mile ለመሄድ ዝግጁ ናችሁ ነው እንጂ የሚያዩ አይኖች፣ የሚሰሩ ጆሮ፣ የሚሰሙ ጆሮች አሉ። 2 ወር ተኩል almost 3 ወር አካባቢ ነው ያስተማርኩት። ሲሄድ አለቀሰ። ልሄድ ነው፣ ማትሪክ መጣ፣ ልሄድ ነው ስለው እያለቀሰ ይህንን ትምህርት ቤት ከኔ ጋር ነው የሰራሽው 3 months። የእነሱ ልብ ውስጥ መቆየት፣ እዛ የሄዳችሁበት ቦታ መቆየት የምትችሉት when you do something in an extra way, extraordinary way ስትሰሩ። እና 1,000 ብር by then 1,000 ብር በጣም ብዙ ብር ነው ያኔ። 1,000 ብር envelope ውስጥ አድርጎ ይቅናሽ ብሎ ሸኘኝ። Why? ራሴን ሰጥቼ ስራ ሳልንቅ፣ ስራ ላይ ሳላሾፍ፣ ልጅ ነኝ excuse ኦችን ሳልደረድር የምሰራውን ስራ እሰራለሁ። ስለዚህ are you ready? የሁላችሁ ብዙውን ጊዜ እኛ ready ስንሆን universe ኡ ከኛ ጋር ready ይሆናል። እናንተ ልባችሁን በደንብ አድርጋችሁ ስታዘጋጁ የተገኘውን ስራ እሰራለሁ። And ከየትም ጀምሩ። ከየት ነው የሚጀመረው? ከጽዳት የሚጀመረው ከየት ነው? ከጉሊት። ብዙዎቻችሁ በተለይ የከተሜዎቹ nowadays መጀመር የምትፈልጉት ከየት ነው? From upper class, which will never happen. መቼም happen የማያደርግ illusion፣ ቅዠት ነው የሚሆነው እሱ። ስለዚህ እኔ እንደኔ እንደ ሱአድ ማደግ የምትፈልጉ ከሆነ ወደ ኋላ ይኸውላችሁ ሰው ለመሮጥ ሲዘጋጅ እንዴት ነው የምንሮጠው? ወደ ኋላ ተሄደን አይደል? ወደ ኋላ ሄደን ነው አይደል የምንለው? ለመማታት ስንፈልግስ እንዴት ነው የምናደርገው? ወደ ኋላ ተመልሰን፣ right? So be ready to go back. Back እንዳይመስላችሁ ግን it's not መስወንጨፊያ እናም ረጅም ርቀት የምትሄዱበት spring የሚሆናችሁ ወደ ኋላ ስትሄዱ ነው። የሚገርማችሁ አይኖች ያያሉ ስላችሁ ስራ የተገኘውን ስራ ጀምሩ። የተገኘውን ስራ ለምን መሰላችሁ? In ሱአድ principle, one is better than zero። ስራ ሳንይዝ ደሞዝ ንቀን ቁጭ ያልን ብዙዎቻችን 2,000 ብር ምን ያደርግልኛል? እኔ እኮ መሐንዲስ ነኝ። ስራ መያዝ ነው የሚሻለው። ስሙን መያዝ ትርጉም የለውም በዚህ ዘመን። እኔ ማስተርስ አለኝ፣ እኔ PhD አለኝ፣ እኔ በንትን በንትን experience አለኝ፣ እኔ በንትን እንትን እንትን አለኝ ብለን አይደለም የምንቆጥረው። እሱን መቁጠር የምትፈልጉ ከሆነ ከዜሮ ጀምሩ። ለምን employer ኡም ይመለከታል። የሚገርማችሁ ነገር እኛ የሆነ ቦታ even like simply አሁን በተለይ የሆነ ቦታ ሄዳችሁ የሆነ በጣም over የሚሰራ ሰው፣ committed የሆነን ሰው ስታዩ employer ኡ ይመለከታል። By the way መንጥሮ ነው የሚወስደው። እና be ready፣ በደንብ አድርጋችሁ ራሳችሁን አዘጋጁ። እመኑኝ የላችሁ ስለ ስራ ብቻ አይደለም፣ የትኛውም ስራ ላይ የትኛውም ቦታ ላይ trust me፣ ጎበዝ ከሆናችሁ ራሳችሁ ላይ እስከሰራችሁ ድረስ somewhere somehow pick የሚያደርጋችሁ ሰው አለ። Universe ኡ እንደዛ ነው። Universe ኡ አያዳላም። እናንተ ግን be ready and be the right person። ስለዚህ ሁሌ መጠየቅ ያለባችሁ right ስራ አግኝቻለሁኝ ወይ ነው ጥያቄው፣ ወይስ am I the right person? Do I have the right mindset? እኔ ትክክለኛ mindset አለኝ ለስራዬ? ስራዬን ሳልንቅ ስራዬን፣ እመኑኝ guys፣ ይኸውላችሁ የዛሬ 7 ዓመት ምን ተከሰተ መሰላችሁ? እዚህ በምሰራበት environment ላይ በጣም እንግዲህ ከዛ በኋላ በጣም shoot አረኩኝ፣ ስራ በጣም ሰራው። ብዙ ያልሰራሁት ስራ የለም። ከ20 ስራ በላይ ሰርቻለሁ። እሺ፣ ከ20 ስራ በላይ እንግዲህ ምኑ ተቆጥሮ ነው ግን? ጉሊቱም ተቆጥሮ ነው እንዳትረሱ። ጉሊት ስራ አይደለም እንዴ? ሳቃችሁ? ወይኔ ጉሊቴ I love it, really, I love that days። ለምን ከዛ ባልነሳ ኖሮ ለስራ ያለኝ mindset ኤ ይሄ አይሆንም ነበረ። By the way እና ስራ ክብር ነው። ምንም ይሁን እኔ ሽንት ቤት አጽጂ፣ አሁን ሽንት ቤት አጽጂ ብትሉኝ I swear ችግር አለብኝ። I will do። መላክ ታውቃለህ፣ ተወይም ያውቃል ነገር። So ለምንድን መሰላችሁ? Be humble to learn new things። አዳዲስ ነገሮች፣ አዳዲስ እይታዎች፣ አዳዲስ situations እየመጡ ነው። ይሄ ይገርማችኋል። አሁን ያለንበት ክፍለ ዘመን ምን ነበር? ረስቼው ነው። እሺ ይቅርታ። ስንተኛው ክፍለ ዘመን ላይ ነው ያለነው? 19 ነው የሰማሁት። እመኑኝ አንዳንድ ሰዎች በአካል 21ኛው ክፍለ ዘመን ላይ ነው ያሉት። በምን እንበለው? በጭንቅራት እንበለው። የትኛው ክፍለ ዘመን ላይ ነው ያሉት? 19 century industrial age። በዚህ ዘመን እናንተ ናችሁ by the opportunity ያችሁን fortune ኣችሁን መስራት ያለባችሁ፣ ራሳችሁን መሸጥ ያለባችሁ። In fact generally era ው ራሱ የዛ era ነው። ድሮ እኮ አይታችሁ ከሆነ እኮ ባንኮች ቤት ቢሮቸው ተቀምጠው አይደለ እግራቸውን ሰቅለው ቁጠረው ጅኒ አድርገው የሚሉን። አሁን በራችንን እያንኳኩ እኮ ነው የሚመጡት። በየመንገዱ እኮ sales ቀጥሮ አዲስ ባንክ ነን፣ እንትን ባንክ ነን፣ ጅኒ ባንክ ነን፣ እባካችሁ ተመዝገቡልን እያሉ ነው። Why? Era ው እየተቀየረ ነው። So understand season። እናንተ ልጆች ናችሁ፣ ስራ ነው እየፈለጋችሁ ያላችሁት። ስራ ይፈልጋችኋል። እናንተ right person ከሆናችሁና right ቦታ ላይ ከተገኛችሁ፣ ተገኙ ብቻ። Right ቦታ right person ከሆናችሁ trust me የሚመርጣችሁ ሰው አለ። አንድ ሁለት፣ ቅድም እንዳልኳችሁ በጣም የሚያስፈልገን ከኛ የሚፈለገው ነገር ምንድን ነው? ሰዎች ሲያዩንም ሰዎች ሳያዩንም ተመሳሳይ ስራ መስራት። ሰዎች ሲያዩንም ሰዎች ሳያዩንም። እኔ እንደዛ ነበር የምሰራው። የሚገርማችሁ ነገር ይመስለኛል ብዙ ወደ ስኬት ወደ ህይወቴ መምጣት የጀመረው ለሰዎች ለታይታ ወይም ደግሞ ሰዎች ሲኖሩ ወይም አለቆቼ ሲኖሩ ወይም something happen ሲያደርግ አይደለም የምሰራው። Just I work day in, day out። ከኔ የሚጠበቀውን ነገር አድርጉ። ይኸውላችሁ I love this topic፣ ግን ዛሬ topic ኤ ባይሆንም ትንሽ ልቀላቅልላችሁ። ይህን ቅመሙን ጣል ሳላረግ ብሄድ ውስጤ ይከነክነኛል። እመኑ፣ believer ሁኑ። እዚህ ምድር ላይ የሰራችሁ ማን ነው? ማን የፈጠራችሁ? እርግጠኛ ናችሁ? እመኑት። እናንተን እስከፈጠረ ድረስ ለእናንተ የሚሆን ስራ አለው። ግን be the right person እንጂ ለምን እኔን ሲሰራኝ እሱ ሲሰራኝ እኔን ሲሰራኝ አዘጋጅቶልኝ ነው የሰራኝ። ብዙዎቻችን የሚገርማችሁ ብዙ ነገር እናምናለን። እኛ ደግሞ በተለይ ሀበሾች አማኞች ነን እንላለን። Regardless of አይደል ሙስሊሙም ክርስቲያኑም አማኝ ነን እኮ ይላል። ኧረ እባክህ ጥያቄ ልጠይቃችሁ። መጽሐፉ ምንድን ነው የሚለው? ሳያዩ አቤት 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 አቤት። ከዛ ተረታችንን ደግሞ ልንገራችሁ፣ የየቀን ተረታችንን ማየት የሚቃረኑ አይመስላችሁም እንዴ? ለዛ ነው አማኝ አይደለንም ያልኳችሁ። ማየት ማመን ነው ይላል እኮ ብዙ ሰው። ስኬታማ እንደምትሆኚ እንደምትለወጪ የጀመራችሁበት መንገድ ላይ successful እንደምትሆኑ you have to believe and start። አይ እንዳው ግድ የለም እኮ challenge ይበዛበታል። አዎ challenge ይበዛበታል። እንዴ እዚህ ምድር ላይ የተፈጠርከው እኮ challenge ልትደረግ እንጂ honey honey sweetie sweetie ብቻ ብለን ልንደርስ አይደለም። ስለዚህ ሁሌም ማመን ማለት in difficult situation ውስጥ ሆናችሁ፣ financially desperate ሆናችሁ፣ በጣም ራሳችሁን እንድትጠራጠሩ የሚያደርጉ ነገሮች ውስጥ ሆናችሁ ራሳችሁን እውነቴን ነው እኔ አልረባም እኔ ዋጋ የለኝም ከማለት ለምን እንደምትረቢና ዋጋ እንዳለሽ ዋጋ ያለው ስለሰራሽ እዛ ጋር አትሂዱ። ዋጋ የለኝም ማለት ከማን ጋር ጦርነት መጀመር ነው? ወደ ላይ መተኮስ አይቻልም እንጂ ማለት ነው። ምክንያቱም እሱ ሲሰራኝ ምርጥ አድርጎ ነው የሰራኝ። እስኪ እኔም ምርጥ አድርጎ የሁላችሁ እጅ አታውጡ። ዝም ብላችሁ እጅ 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 ስለማውቀው እኔ አምላኬ ሲሰራኝ እዚህ ምድር ላይ ጭማሪ ሳልሆን ተጨማሪ ሳልሆን የሆነ ነገር ጨምሬ ሊሄድ ነው የሰራኝ። የምሄድበት ቦታ፣ የምሄድበት መስሪያ ቤት፣ የምሰራው ቢዝነስ፣ wherever I go እኔ እዛ ጋር የሆነ value add አድርጌ ሊሄድ ነው የሰራኝ ብሎ deep inside ምንም ሳይኖረው በጨበጣ አየር ላይ ገንዘብም ሳይኖረው ስምም ሳይኖረው ዝናም ሳይኖረው ምንም ስኬትም ሳይኖረው የሚያምን ሰው አደራችሁን። እኔ አውቃለሁኝ፣ እኔ detector ነኝ። እሺ፣ አመሰግናለሁ። አንድ ሞቅ ያለ ጭብጨባ ለራስ። እቺ ናት ምስጢሯ። ምስጢሯ when you don't have anything ምንም ስም ሳይኖራችሁ፣ ምንም ዝና ሳይኖራችሁ፣ ምንም ስኬት ስኬት የሚሸት ነገር አጠገባችሁ ሳይደርስ፣ ሁሉም ሰው ሲጠራጠራችሁ፣ ስትሄዱ መጣች አቦ እየተባላችሁ፣ እናንተ ግን no, I'm here for a reason, I'm here for a purpose። የሰራኝ አካል በምክንያት ነው የሰራኝ፣ ያለ ምክንያት አልሰራኝም። No matter አስቀያሚ ነሽ አሉሽ፣ አስቀያሚ አይደለሽም። አትረባም፣ አትረባም፣ አትረቢም አሉን፣ አይደለንም፣ እንረባለን። ምክንያቱም የሰራን እሱ ነው። The master designer ምርጥ አድርጎ፣ ቆንጆ አድርጎ፣ ድንቅ አድርጎ፣ በድንቅ ዘመን፣ በድንቅ ቦታ፣ በድንቅ ጾታ የሰራን እሱ ስለሆነ አንዴ እስኪ ሞቅ ያለ ጭብጨባ ለራሱ። So ነገሮች የሚጀምሩትም የሚያልቁትም እዚህ ውስጥ ነው ማለት ነው። ነገሮች የሚያልቁትም እዚህ ውስጥ ነው። ቅድም ሱአድ ስትቀጠር በ250 ብር እዚህ deep inside እኔ ስራ እፈልጋለሁ ብዬ determined ስለሆንኩኝ ነው። በቃ ወስኜ ነው የሄድኩት። እኔ እውነቴን ነው። የዛን ቀን no ለመባል አይደለም የሄድኩትና እንደዚህ አይነት determination ያስፈልጋችኋል ህይወታችሁ ላይ። And then ማንበብ፣ እኔ ስፈልግ፣ እኔ የሆነን ነገር ከሰው ስፈልግ ሰዎችም ከኔ የሚፈልጉት ነገር አላቸው። ቀጣሪ ወይም whatever አይደል? እኔ የሆነን ነገር ፈልጌ ስሄድ ሁሌም እኛ እንደ ኢትዮጵያውያን አንዳንዴ ስራ ብቻ ነው የምንፈልገው። ምንድን ነው የሚፈልገው ቀጣሪው? የሚፈልገው ነገር እኮ አለው ከኔ፣ right? ምንድን ነው ያ ነገር? Specifically ምን ላደርግለት እችላለሁ? ምን ላሟላለት እችላለሁ? ምን ላደርግለት፣ ምን ልሰጠው እችላለሁ? ከሚከፍለኝ በላይ። ስለ ክፍያ የምታስቡ ከሆነ ይኸውላችሁ ክፍያችሁ አሁን አይደለም። ክፍያ እኔ ጉሊት ስሰራ እኮ ምንም ክፍያ አላገኘሁም፣ right? ተመርቄ ወጥቼ እኮ ምንም ክፍያ አላገኘሁም። መቼ ክፍያ እንዳገኘሁኝ ታውቃላችሁ? መቼ እንዳገኘሁኝ ታውቃላችሁ? ይገባሻል ብሎ እሱ ያመነኝ ቀን። እንዴት ነው የሚያምነኝ? በስራዬ፣ በጽናቴ፣ ማድረግ ያለብኝ ነገር ላይ focus አድርጌ እያደግኩ ስመጣ ኦ እቺ ልጄ ይገባታል ለካ ያለኝ መቼ ነው? በቃ እኔ በደንብ አድርጌ፣ ይገርማችኋል፣ ለገንዘብ ሳይሆን በቃ እኔ መስራት ስላለብኝ ብቻ ነበር የምሰራው። ቢከፍሉኝም ባይከፍሉኝም እሰራለሁኝ እስክትሉ ድረስ አይከፈላችሁ። እንደዛ እስክትሉ ድረስ አይከፈላችሁ። የሚከፈላችሁ ክፍያ ደግሞ ክፍያ እንዳይመስላችሁ። ይኸውላችሁ ክፍያ ስላችሁ እኔ እቺን ገንዘብ ምናምን ብቻ አይደለም እያልኩ ያለሁት፣ whatsoever it is። ሚሊዮነር መሆን የሚፈልግ ሰው አለ እዚህ ቤት ውስጥ? እኔ ጥያቄ ነው የጠየቅኩት እንዴ፣ መልስ መመለስ አለመመለስ መብታችሁ ነው። ስለዚህ ሚሊዮነር ለመሆን ከወዲሁ ምን አድርጉ? ራሳችሁን አዘጋጁ። Practically ታማኝ ሁኑ፣ ለስራችሁ ታማኝ ሁኑ፣ ለአምላካችሁ ታማኝ ሁኑ፣ ለራሳችሁ ታማኝ ሁኑ። የሚዋሽበት ዘመን ላይ፣ አዎ የሚዋሽበት ዘመን ላይ፣ የሚጭበረበርበት ዘመን ላይ፣ አዎ የሚጭበረበርበት ዘመን ላይ፣ shortcut የሚፈለግበት ዘመን ላይ እናንተ no, success shortcut የላትም። ስኬት shortcut የላትም። እናንተ የምትፈልጉትን ladder ለመውጣት አይደል? የምትፈልጉት ladder አለ እኮ፣ ይሄ የሚሰጣችሁ ስያሜ፣ የሚሰጣችሁ የገንዘብ እርከን፣ whatever እርከን እድገት ነው ምናምን የሚባሉ ነገሮች አሉ። እሱን የምትፈልጉ ከሆነ እናንተ ማድረግ ያለባችሁ ነገር ብቻ አድርጉ። አለቃ አየ የሚያሽቃብጡ ሰዎች አሉ። ጅኒ ታሽቃብጣለች። እናንተ ምን አገባችሁ? የሚያሽቃብጡ ያሽቃብጡ። እናንተ ደግሞ የሚያሽቃብጥላችሁ ነገር አለ። ምን የሚባል? እውነት የሚባል፣ honesty የሚባል። ስለዚህ work on yourself። ውጪ ላይ ሳይሆን ውስጥ ላይ ስሩ፣ አንብቡ። ይዘን የመጣነው ትምህርት ብቻ ይበቃናል ብላችሁ እንዳታስቡ። ቅድም እንዳልኳችሁ season ን understand ማድረግ ትልቅ ስኬት ነው። ያላችሁበትን season understand አድርጉ። Season ኑ ከፍተኛ competition ያለበት ዘመን፣ የሚቀጥር ሰው ወይም ደግሞ የሚፈልግ ሰው የሚያይበት አይን እንደ ድሮ አይደለም። የሚገርማችሁ ቀጣሪውም በጣም ሰልችቶታል። Skill የሌለውን ሰው አምጥቶ፣ እውነቴን honestly እኔ ራሴ ሰልችቶኛል። አንዳንዴ አምጥቼ ኑና ስሩ ስላቸው ምንም አያውቁም። አሀ እኔ ታዲያ ምንም የማያውቅ ሰው ምን ላድርግ? የ3 ዓመት ልጅ አለችኝ። እኔ ነይ እንዲህ አድርጊ እያልኩኝ እያሰለጠንኩኝ ልኖር ነው። ገብቷችኋል አይደል? ስለዚህ know what you have and know what you don't have። ምን አለኝ፣ ምን skill አለኝ፣ ምን አቅም አለኝ፣ ምን potential አለኝ፣ so that I work on myself። Mentor ፈልጉ። Young አይደላችሁም? በዚህ ዘመን መንገዱ በጣም ብዙ መንገዶች አሉ። በዚህም ይጮሃል፣ በዛም ይጮሃል። በተለይ ደግሞ ይሄ social media የሚባለው ነገር እንደው ይጮሃል ይጮሃሉ፣ የሚጮሁ ሰዎች አሉ። ከዛ ጩኸት ለመውጣት ድምፅ ያስፈልጋቸዋል። ልትሰሙት፣ ልታዳምጡት፣ ከዛ ሊያስወጣቸው የሚችል ድምፅ። ያ ድምፅ ምን ይባላል? Mentor ይባላል፣ coach ይባላል። ከእናንተ በፊት ያንን መንገድ ሄዶ የሚያውቅ፣ ከእናንተ በፊት ሄዶ የተሳካለት ሰው፣ ከእናንተ በፊት ወድቆ የተነሳ ሰው እያለ እናንተ ለምን ሞኝ ናችሁ እንደ እናንተ? በዚህ ዘመን coach እናደርጋለን፣ mentorship አለ ምናምን የሚሉ ሰዎች አሉ አይደል? Just go and listen and learn from them. Why you waste your time?
እኔ to be honest በእናንተ እድሜ ሆኜ እንደኔ መጥቶ የሚያስተምረኝ ወይም ደግሞ እንደነ ቢኒ መጥቶ የሚያስተምረኝ ሰው ቢኖረኝ፣ my goodness፣ አፍሪካ ውስጥ አሉ ከሚባሉት multi millionaire ኦች ውስጥ ቁጥር አንድ ሱአድ ነበረች። እየወደኩኝ ምናምን አለፋችሁ እዚህ ጋር ሲቆስ ወደኩ እንዴ ብዬ አልሰማውም ህመሙን፣ እቀጥላለሁ መንገድ። ለምን? ረጅም መንገድ ነው የጀመርኩት። የስኬት መንገድ ረጅም ነው። የህይወት መንገድ ረጅም ነው። የመጨረሻ point share ላደርጋችሁ የምፈልገው point expectation ኣችሁን አስተካክሉ። ይሄ generation ሳይጠራ አቤት ምን ነበረ ምን ሳይልኩት ወዴት የሚል generation። Expectation ኣችን ነው እየገደለን ያለው። Why? ለምን እንደው ታውቃለች? ድሮ እኮ 200 ብር የተቀጠርኩኝ ቀን እኮ በቃ celebrate አደረኩኝ። በቃ it was great አይደል? አሁን 20,000 ብር እንኳን ብትቀጠሩ celebrate አታደርጉም። You know why? 20,000 ብር ምንም አታደርግማ። 20,000 ብር ምንም አትገዛማ። ገብቷችኋል አይደል? ስለዚህ እንደኔ እምላችሁ ነገር ቢኖር ምንድነው? የመጀመሪያ expectation። አሁን ላይ the coming like 5-10 years is my learning age፣ የምማርበት ነው። ህይወትን ውጣ ውረድን experience የላችሁ ማለት experience አላችሁ እንዴ? የለንም እኮ experience። አሁን ይዘን የወጣን እኮ ወረቀት ነው። Simply it's a paper. I'm sorry፣ እኔ paper ን እያናናኩኝ አይደለም፣ ግን ይዘን የወጣ ነው it's a paper። Paper ማለት paper ነው በቃ አይደል? ወረቀት ነው። ስለዚህ እኛ ውስጥ ገብቶ የሚሰራ ነገር አለ እንዴ? ወረቀት የለም። እኔና እናንተ ወርደን እጃችንን ሰቅስቀን ሜዳ ላይ ገብተን በቦክስ ተባብለን ከህይወት ጋር እየተባባልን I swear ከዛ በኋላ ነው የሆነን shape የምንይዘው። አሁን ባለንበት level ምንም የለንም። We don't have, maybe we have knowledge, we have knowledge about our field። ለዛ ነው knowledge አለን ብላችሁ የምታስቡ ከሆነ ምንም አዲስ ነገር አትማሩ። ህይወት ብዙ አዲስ ነገር ስላላት፣ ስለዚህ እናውቃለን ብላችሁ በተለይ ራሳችሁን ኮፍሳችሁ ከሆነ ተሳስታችኋል ወገኖቼ። ህይወት ገና በጥፊ በካልቾ በእርግጫ ባላት ነገር በሙሉ ብላችሁ የምታልፉ ከሆነ ታልፋላችሁ። አልፈሃል ትላለች። ካላለፋችሁ አላለፍክም፣ I'm sorry፣ ቢጫ በቀይ ልትልም ትችላለች። So be ready፣ ራሳችሁን በደንብ አድርጋችሁ አዘጋጁ። ህይወት ዝም ብላ አትሰጠንምና ማለት ነው። So learn and then experience። Experience እንዴት ነው የምናደርገው? የሆነን ነገር ስንማር እናውቃለን ብለን ራሳችንን መኮፈስ ሳይሆን ቅድም እንዳልኳችሁ ነው። እስኪ try to be humble, try to do everything by yourself። እኔ ጽዳት ሰራተኛ ነበርኩኝ፣ accountant ነበርኩኝ። ለራሴ የራሴን ቢዝነስ ሳሳድግ ጽዳት ነበርኩኝ። Early ገብቼ ለምን በሰዓቱ ጽዳትን ለመቅጠር afford ስለማላረግ I have to go early and clean my office። ከዛ ደግሞ ይመጣሉ የሚገዙ ሰዎች፣ buyers ሲመጡ አይ ወዘና እኔ የተመረቅኩት እኔ accountant ስለሆንኩኝ ጠረጴዛና ወንበር አስቀምጡልኝ የምትሉ ከሆነ እሺ፣ እኔ ደግሞ sales person አይደለሁ። እሺ ምን ፈለክ? ምን ልታዘዝ? ደረቅ የምትሆኑ ከሆነ ደረቅ ነው የምትሆኑት። እርጥብ ሁኑ። እርጥብ ዘመኑ እርጥብን ይፈልጋል። Humble መሆንን ይፈልጋል። Coachable ሰውን ይፈልጋል። Easy to learn፣ ለመታዘዝ ዝግጁ ሁኑ። እድሜያችሁን አትቆልሉት። እድሜም አይቆለልም። ትምህርታችሁንም አትቆልሉ። በዚህ ዘመን መቆለል ገንዘብ አያመጣም። በዚህ ዘመን humble መሆን ነው ገንዘብን የሚያመጣው። Trust me, so be humble and እንዳልኳችሁ don't expect much። Expectation ኣችሁን ዜሮ አድርጉት። Expectation ኣችሁን ዜሮ አድርጉት። በተገኘው ገንዘብ ስራ ጀምሩ። ለምን ከዜሮ ምን ይሻላል አልኳችሁ ቅድም? አንድ ይበልጣል። እችን principle ይዛችሁ ወደ ቤታችሁ ሂዱ። I think እዚህ ድረስ ካወራሁኝ ይበቃኛል። እንግዲህ ስላዳመጣችሁኝ በጣም አዳማጮች ናችሁ። ደስ ይላል። ፊታችሁ በጣም ደስ ይላል። አንዳንዶቻችሁ በጣም ፈገግ እያላችሁ የሆነ የራሳችሁ የሆነ የተኮረኮረ ያህል ይመስለኛል። Anyways በጣም ነው ክብር ያለኝ ለእናንተ፣ እንደምታድጉም እንደምትለወጡም ለዚችም ሀገር ተስፋ እንደሆናችሁ ሙሉ እምነት አለኝ። ግን ተስፋ የምትሆኑት ለአገርም ለማህበረሰብም መጀመሪያ ራሳችሁ ላይ ለመስራት ዝግጁ ስትሆኑ ነው። አመሰግናለሁ። Thank you.